የአረንጓዴ አሻራ መርሃ ግብር የብዝሃ ሕይወትን መመናመን በማስቀረት ዘላቂ የስርዓተ ምህዳር ሚዛንን እያስጠበቀ እንደሚገኝ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገለጸ። ኢትዮጵያ ከአጠቃላይ ስፋቷ 60% በደን ሀብት የተሸፈነ እንደነበር ታሪክ ያስረዳል። ይህ የደን ሽፋን በጊዜ ሂደት ወደ 40% ከመቀነሱ ባለፈ በተደጋጋሚ የሰው ሰራሽና ተፈጥሯዊ ክስተቶች ምክንያት ወደ 3% መውረዱ የቅርብ ጊዜ ትዝታ ነው። በዚህም የሀገር በቀል እጽዋትንና እንስሳትን ጨምሮ የብዝሃ ሕይወት ሀብት መመናመንን ያስከተለ ሲሆን የስርዓተ ምህዳር መዛባትንም ፈጥሮ ቆይቷል። የዓለም ፈተና የሆነው የአየር ንብረት ለውጥ ችግሩን አባብሶት የቆየ ሲሆን በጠቅላይ ሚኒስትር ዶክተር አብይ አህመድ ውጥን በ2011 ዓ.ም. የተጀመረው የአረንጓዴ አሻራ መርሃ ግብር ቁልፍ መፍትሄ ሆኖ መጥቷል። ባለፉት 5 ተከታታይ ዓመታት ህዝብን በማስተባበር ከ32 ቢሊዮን በላይ ችግኞች የተተከሉ ሲሆን ሀገር በቀል እጽዋትም ይገኙበታል። በዚህም የኢትዮጵያ ደን ሽፋን ወደ 23.6% ማደጉን ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮን የአረንጓዴ አሻራ መርሃ ግብር ባስጀመሩበት ወቅት ገልጸዋል። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ፈለቀ ወልደየስ ለኢዜአ እንደገለጹት አረንጓዴ አሻራ መርሃ ግብር የብዝሃ ሕይወት መመናመንን እያስቀረ ነው። መርሃ ግብሩ በኢትዮጵያ በመጥፋት ላይ ለነበሩ ሀገር በቀል እጽዋት ትኩረት መስጠቱን ጠቅሰው በዚህም በየዓመቱ በርካታ ችግኞች መተከላቸውን ያብራሩት። የአረንጓዴ አሻራ መርሃ ግብር ለብዝሃ ሕይወት ጥበቃ ትልቅ ዕድል መሆኑን የገለጹት ዶክተር ፈለቀ ኢንስቲትዩቱም እየተመናመኑ ያሉ እጽዋትን ጠብቆ ለማቆየትና ለማባዛት እየሰራ መሆኑን ጠቁመዋል። ሀገር በቀል እጽዋትን መትከል የአካባቢ ስርዓተ ምህዳርን ሚዛንን በዘላቂነት ከማስጠበቅ ባለፈ በመጥፋት ላይ ያሉ እጽዋቶች እንዲያገግሙ ሰፊ እገዛን እንደሚያደርግ አስረድተዋል።
በአረንጓዴ አሻራ መርሃ ግብር እየሰራን ያለነው የእጽዋት ዝርያዎችን ዛፍ፣ በዋናነት ዛፍን፣ ዛፎችን ቢሆኑ የተለያዩ አይነቶችን የአገር በቀሎቹን ጨምሮ እየተከልን ነው ያለ ነው። እንግዲህ በመጀመሪያ ደረጃ የዛፎች የተክሎች ተክሎች በቁጥርም በአይነትም ይጨምራሉ። በቁጥር ስንል ሽፋናቸው ይጨምራል ማለት ነው። የሽፋናቸው መጨመር በራሱ ከፍተኛ የሆነ አስተዋጽኦ ለብዝሃ ሕይወት አለው። ምክንያቱም ምድራችን ውበትም ሕይወትም የምታገኘው በተክሎች አማካኝነት።
ኢንስቲትዩቱ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ በሚገኘው የዘንድሮ አረንጓዴ አሻራ ላይ እንደ ኮሶ፣ ብርብራ፣ የሀበሻ ጽድ፣ ቀርከሃና ሌሎች 4 ሚሊዮን የሚጠጉ ሀገር በቀል ችግኞች ማዘጋጀቱን ገልጸዋል። እነዚህ ችግኞች በኢንስቲትዩቱ ስር ባሉ 9 ማዕከላትና ለሌሎች ተቋማት ተደራሽ መደረጋቸውን አመላክተዋል።
ዋነኛ ተግባር ነው ብለን የምናስበው በአገር በቀል እጽዋት ላይ በመጀመሪያ ትኩረት እንዲሰጣቸው እስከ መንግስት ድረስ እንዲወሰድ ሀሳቡ ማለት ነው የሰራናቸው ስራዎች አሉ። ይሄም ውጤት ሰጥቷል። ሁለተኛው ችግኞች እናፈላለን። የአገር በቀል ችግኞች እንግዲህ ባለን ውስን አቅም በተለያዩ አካባቢ ባሉ ማዕከሎቻችን በዘንድሮ ዓመት እንኳን ወደ 4 ሚሊዮን የሚጠጉ ችግኞች አፍልተናል። የዚህ ተጠቃሚ በጣም ብዙ አካል ነው። ከዚህ መርሃ ግብር ጋር በተያያዘ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በዚህ ደረጃ ነው አስተዋጽኦ እያበረከተ ያለው ማለት ይቻላል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 22 ቀን 2016 ዓመተ ምህረት በደቡብ ወሎ ዞን ሀይቅ ከተማ ባስጀመሩት የዘንድሮ አረንጓዴ አሻራ መርሃ ግብር ከ7.5 ቢሊዮን በላይ ችግኞች ለመትከል ታቅዷል።